ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ የሎሚ ሻይን ጥቅም እናያለን። በተለይ ሎሚ ሻይን በማር መጠቀም እጅግ በጣም ድንቅ ጥቅሞች ነው ያሉት። እነሱን ጥቅሞች እናያለን። መቼ ነው መጠቀም ያለብን? በምን አይነት መልኩ ነው መጠቀም ያለብን? ይሄን በዛሬ ቪዲዮ ላይ እናያለን። ከዛ ባለፈ ወደ 9 የሚጠጉ ድንቅ ጥቅሞች አሉት። ከምላችሁ በላይ እጅግ በጣም ጠቃሚ ነው። እንዴት መጠቀም እንዳለብንም በዛሬ ቪዲዮ የምናየው ይሆናል። ጠቃሚ መረጃዎችን እንደምታገኙበት ተስፋ አደርጋለሁ። በተለይ በተደጋጋሚ ከዚህ ከኢንፌክሽን ጋር በተገናኘ፣ ከዚህ ከ cardiovascular ጋር በተገናኘ፣ ከተለያዩ ከዚህ ከ digestive system ጋር በተገናኘ፣ ከ insulin case ጋር፣ even ከዚህ ከጉንፋን ጋርና ከቆዳ ጋር በተገናኘ እጅግ በጣም ድንቅ ጥቅሞች ነው ያሉት። እንዴት ይሄን ጥቅም እንደሚሰጠን እናያለን። የሎሚ ሻይን በማር በመጠቀም እንዴት መጠቀም እንደምንችል እናያለን ማለት ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe ብታደርጉ ብዙ ይጠቀማሉ። ከጤና ጋር፣ ከስነ አእምሮ ጋር፣ በፍቅር ህይወት ውስጥ ለሚነሱ ማንኛውም አይነት ጥያቄዎች ምላሾችን፣ ጠቃሚ መረጃዎችን የምታገኙበት ቻናል ነው። ቻናሉን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ ላበረታታችሁ እወዳለሁ። ቀጥታ ወደ ቪዲዮ እንገባለን ማለት ነው። የመጀመሪያው የሎሚ ሻይን በማር መጠቀም የሚሰጠን የመጀመሪያው ጥቅም እጅግ በጣም ከዚህ ከሰውነት ላይ ከመቆሸሽ ጋር በተገናኘ፣ በተለይ ከዚህ ከ toxification ጋር እና በተለይ በጣም በዋነኝነት ደረጃ good cleanser ብለን የምንጠራው አይነት ነው ሎሚ፣ የሎሚ ሻይ። ለምንድን ነው ይሄ የሆነበት ዋነኛ ምክንያት? ከሰውነታችን ውስጥ በተለይ specifically ከደማችን ውስጥ ጠቃሚ ያልሆኑ toxin የሆኑ ነገሮችን ሪሙቭ የማድረግ አቅም አለው። ላይ በጣም በተደጋጋሚ ሰውነታችን ላይ ለሚፈጠሩ ኢንፌክሽኖች ከ normally ከኩላሊት ጋር በተገናኘ በሉት፣ bacterial infection በሉት፣ ከዚህ ከ urinary tract infection በሉት፣ አጠቃላይ እነዚህ አይነት ኢንፌክሽኖች የሚፈጠሩበት ዋነኛ ምክንያት ከ toxin ጋር በተገናኘ ነው። Toxin ስንል actually ስለ particle ብቻ አይደለም እያወራን ያለ ነው። Actually microorganism ሆነው ጤናማ ያልሆኑ ነፍሳቶች አሉ። በባክቴሪያ ደረጃ፣ በቫይረስ ደረጃ፣ በ protozoa ደረጃ አጠቃላይ pathogenic ብለን የምንጠራቸው ራሳቸውን የቻሉ ጠቃሚ ያልሆኑ toxin ኦች አሉ። እነዚህን የማጥራት ስራን ይሰራል። በዋነኝነት ግን ደማችን ውስጥ ያለውን ሁኔታዎች የማጣራት አቅም አለው። ስለዚህ ደማችን ውስጥ ያሉትን ነገሮች የማጣራት አቅም መኖሩ ምንን ይሰጠናል? በዋነኝነት ከዚህ ከኢንፌክሽን ጋር በተገናኘ፣ ከተለያዩ ባክቴሪያ ሊሆን ይችላል። ከእነዚህ አይነት ጋር በተገናኘ ላሉ ችግሮች እንዳትጋለጡ በከፍተኛ ደረጃ ያግዛችኋል። ከዛ ውጭ ደግሞ በተለይ ከዚህ ከጉንፋን ጋር በተገናኘ ጉንፋን ሲይዛችሁ normally ሕክምና ሄደው መድኃኒቶችን ከመውሰድ በተፈጥሯዊ መንገድ ይህን ነገር ለማስተካከል መሞከር ጥሩ ነው። ለምሳሌ በዋነኝነት ሻይን፣ የሎሚ ሻይን በማር ብትጠቀሙ በጣም ይረዳችኋል። አንደኛ ሎሚ በባህሪው immunity system ን boost ማድረግ አቅም አለው፣ ቫይታሚን ሲ ስላለው። ከዛም ውጭ ግን ጎሮሮ አካባቢ የሚኖረውን መከርከር፣ ማሳከክም የማስቀረት አቅም አለው። በተለይ መጀመሪያ ጉንፋን ሊይዛችሁ አካባቢ ያለው ስሜት አለ። ይሄኛው ጎሮሮ አካባቢ መከርከር፣ እንደዛ አይነት ሁኔታዎች፣ ትንሽ ቀለል ያለ ራስ ምታት ማምጣት፣ እንደዛ አይነት ሁኔታውን በአጭሩ የመቀነስ አቅም አለው። ልክ እንደዛ አይነት ምልክቶችን ስታይ፣ ጎሮሮ አካባቢ የማሳከክ አይነት፣ የመብላት አይነት ስሜት ሲመጣባችሁ፣ ትንሽ ቀለል ያለ ራስ ምታት በሚመጣበት ጊዜ፣ ከጉንፋን ጋር በተገናኘ ያሉት ቅድመ ምልክቶች ሲመጡ ቶሎ ብላችሁ የሎሚ ሻይን በማር ብትጠቀሙ በትኩሱ እጅግ በጣም ይረዳችኋል። ልክ ችግሩ የጀመረበት ቀናት ላይ በቀን ውስጥ ሶስት ጊዜ ይህን ነገር በተከታታይ ብታደርጉ በጣም ያግዛችኋል። ቶሎ ከጉንፋን ጋር በተገናኘ ያሉት ሁኔታዎች እንዳይበረቱ ማድረግ አቅም አለው። መድኃኒት ከመዋጥ በተፈጥሯዊ መንገድ ለማስተካከል መሞከር ጥሩ ነው። ከዛ ውጭ ግን immune system ን ከፍ የማድረግ አቅም አለው። ሌላኛው psychological benefit አለው። እንዴት ነው psychological benefit ያለው? ቅድም ያወራኋቸው ሁኔታዎች ለምሳሌ ያክል በጣም ቶሎ ለራስ ምታት ሊሆን ይችላል። ድካም ድካም ማለት፣ የመዛል አይነት ስሜት መኖር፣ ቶሎ መበሳጨት አይነት፣ በቀላሉ depression፣ ለ stress የምትገቡ ሰዎች ይሄኛው case ከደም ጋር በተገናኘ ሊሆን ይችላል። በነገራችን ላይ የደም መቆሸሽ እንደዛ አይነት ሁኔታዎችን ሊፈጥር ይችላል። ራስ ምታትን፣ ድካም ስሜትን ሊፈጥር ይችላል። ቅድም እንዳልኩት ደግሞ ይሄኛው lemon በባህሪው፣ በነገራችን ላይ lemon በውስጡ የተለያዩ flavonoid ኦች አሉት፣ የተለያዩ antioxidant ኦች አሉት፣ የተለያዩ ቫይታሚኖች አሉት። በዋነኝነት flavonoid ብለን የምንጠራው አለ። ይህ flavonoid ብለን የምንጠራው በዋነኝነት በተለይ artery አካባቢ ላይ ሊፈጠር የሚችለውን፣ ከደም ዝውውር ጋር በተገናኘ artery አካባቢ ላይ ሊፈጠር የሚችለውን የደም መርጋትን የማስቀረት አቅም አለው። በነገራችን ላይ artery አካባቢ የደም መርጋት ሲፈጠር blockage ይፈጠራል። እንደዛ አይነት ሁኔታዎች የደም ዝውውርን በመጉዳት የተለያዩ ችግሮችን ሊፈጥሩ ይችላሉ። ስለዚህ ይሄን ደም አካባቢ ሊፈጠሩ የሚችሉትን የደም መርጋቶች፣ አላስፈላጊ toxin ኦች በማጽዳት ጤናማ የሆነ የደም ዝውውር እንዲኖር በማድረግ ወደ ተለያዩ፣ በነገራችን ላይ ወደ ተለያዩ ሰውነታችን ክፍል ምግብ የሚዘዋወረው በደም በኩል ነው። ይህን ታውቃላችሁ አይደለም?
እንደዛ በሚሆኑበት ጊዜ ጤናማ የደም ዝውውር ከሌለ ወደ ተለያዩ ሰውነታችን ክፍሎች ሰውነታችን ሊያገኘው የሚገባው ጤናማ ምግቦች አይመጡም። ጤናማ ምግቦች ካልደረሱ ደግሞ ያ ለመድረሱ የሚፈጥሩ ራሱን የቻለ ተጽዕኖ አለ። አንድ መኪና ወይም ደግሞ ለምሳሌ አንድ መኪና መንቀሳቀስ እንዲችል ወይ ቤንዚን ያስፈልገዋል ወይም ደግሞ ነዳጅ ያስፈልገዋል። ያ ማግኘት ካልቻለ አይንቀሳቀስም፣ function ማድረግ አይችልም። በተመሳሳይ ሁኔታ specific የሆኑ ሰውነታችን ክፍሎች ልባችን ልንለው እንችላለን፣ ሳምባችን ብለን ልንጠራው እንችላለን፣ brain ብለን ልንጠራቸው እንችላለን። እያንዳንዱ ሰውነታችን organ ኦች specific የሆነ nutrient ይፈልጋሉ function ማድረግ እንዲችሉ። ይሄን ነገር የሚያገኙት ደግሞ በደም በኩል ነው። ጤናማ የደም ዝውውር ከሌለ በጤናማ መንገድ function አያደርጉም። ይሄን ነገር የማስተካከል ስራንም ይሰራል ሎሚ ማለት ነው። በዋነኝነት ከፍተኛ antioxidant ስላለው በውስጡ በተለይ flavonoid ብለን የምንጠራው አለ፣ ቫይታሚን ሲም ስላለው። ከዛ ባለፈ ግን natural antiseptic ነው። Natural antiseptic ማለት ምን ማለት ነው? በተለይ antibacterial ወይም ደግሞ antiviral ባህሪ አለው። ይሄ ምን ማለት መሰላችሁ? በሰውነታችን ውስጥ ከባክቴሪያ ጋር በተገናኘ፣ ከቫይረስ ጋር በተገናኘ ሊፈጥሩ የሚችሉ ኢንፌክሽኖችን፣ ሊፈጥሩ የሚችሉ disease ኦችን የማስቀረት አቅም አለው። Antibacterial ባህሪ አለው ማለት ጤናማ ያልሆኑ ባክቴሪያዎችን ይጻረራል እያልን ነው። Antiviral ነው ካልን ጤናማ ያልሆኑ ቫይረሶችን ይጻረራል እያልን ነው። እንደዚህ አይነት ሁኔታዎች በተሻለ ሁኔታ ለብሬናችን፣ ለሀርታችን፣ ለልባችን፣ ለላንጋችን፣ ለተለያዩ ሰውነታችን ክፍሎች ጠቀሜታ አለው። ስለዚህ natural antiseptic ባህሪ አለው። በተለይ ለምሳሌ በተደጋጋሚ ራስ ምታት የሚያስቸግራችሁ ሰዎች፣ በተደጋጋሚ ሆድ አካባቢ ህመም የሚያስቸግራችሁ ሰዎች፣ በተደጋጋሚ ጉንፋን የሚያስቸግራችሁ ሰዎች መድኃኒቶችን ከመጠቀም በፊት natural antiseptic ባህሪ ያለውን የሎሚ ሻይን የመጠቀም ልምድ ቢኖራችሁ መልካም ነው። ሌላኛው ከ digestive system ጋር በተገናኘ ነው። በተለይ ከ digestive system ጋር እንዴት ነው የሚረዳን? ከምንመገባቸው ምግቦች በቂና ጤናማ የሆነ nutrient ኦች ሰውነታችን እንዲያገኝ ያግዘናል። Specific ምግቦች፣ specific የሆነ treatment ኦች፣ specific የሆኑ nutrient ኦች ማግኘት እንችል። ለምሳሌ አንድ ሰው ማንጎ ሲበላ ከማንጎ ሊያገኘው የሚገባው፣ ሰውነቱ ሊያገኘው የሚገባውን በቂ የሆነ ማንጎ ውስጥ ያሉትን ቫይታሚኖች በሉት ሚኔራሎች በሉት በበቂ ሁኔታ ማግኘት እንዲችል ይረዳሉ። አንዳንድ ሰዎች አይታችሁ ከሆነ ጤናማ አመጋገብ አላቸው፣ ነገር ግን ያላቸው ህይወት፣ lifestyle ኣቸው፣ immunity ያቸው ጤናማ አይደለም። አንዳንድ የሚሆንበት ዋነኛ ምክንያት ሰውነታችን ከሚገቡት ምግቦች ጠቃሚ የሆኑ nutrient ኦችን ሰውነታችን ማስቀረት ሳይችል ሲቀር ነው። በነገራችን ላይ ይሄኛውን በተለይ ከ specific ከምንመገባቸው ምግቦች ሰውነታችን በቂ የሆነ nutrient ማስቀረት እንዲችል ከሚረዱ ሚኔራሎች መካከል iron አንደኛው ነው። ከዛ ውጭ ግን ሎሚም እንደዛ አይነት ባህሪ አለው። በተለይ በውስጡ ቫይታሚን ሲም አለው። በተለይ ቫይታሚን ሲ ምንድነው ስራው? ኩላሊት አካባቢ ሊፈጠር የሚችሉትን ስቶኖችንም ሪሙቭ ማድረግ አቅም አለው። በነገራችን ላይ ቫይታሚን ሲ በጣም ብዙ ስራዎች አሉት። ከእነዚህ ስራዎች መካከል አንደኛው ኩላሊታችን አካባቢ ሊፈጠሩ የሚችሉ ኩላሊት ጠጠር ሊፈጠሩ የሚችሉ ኩላሊት ጠጠሮችን የማስወገድ አቅም አለው። በተለይ በሽንት መልክ በተለያየ መልክ ከሰውነታችን በማስወገድ ኩላሊት ጠጠር እንዳትጋለጡ ማድረግ ስራ ይሰራል። በተለይ ኩላሊት ጠጠር ላይ ኩላሊት ጠጠር የሚፈጠርበት ዋነኛ ምክንያት ብዙ case ኦች አሉ። ከ particle ጋር በተገናኘ፣ ከ molecular imbalance ጋር በተገናኘ፣ ከ free radical ጋር በተገናኘ ብዙ case ኦች አሉ። ከዛ ጋር በተገናኘ የሚፈጠሩ ተጽዕኖዎችን በመቀነስ ለኩላሊት ጠጠር እንዳትጋለጡ የማድረግ ስራን ይሰራል። ሌላኛው insulin activity ን improve ያደርጋል። በነገራችን ላይ ሰውነታችን በቂ የሆነ energy ማግኘት እንዲችል በጤናማ መንገድ ግሉኮስ ወደ ስኳር መቀየር መቻል አለበት። ይሄ ሂደት ደግሞ የሚኖረው በቂ ኢንሱሊን በሰውነታችን ላይ ሲኖር ነው። ስለዚህ በሰውነታችን ላይ በቂ ኢንሱሊን እንዲኖር የኢንሱሊን activity ን የማስተካከል አቅምም አለው። ሌላኛው ለቆዳችን ነው። ከዚህ በፊት አውርቼዋለሁ። ለቆዳችን ቫይታሚን ሲ በጣም ጠቃሚ ስራን ይሰራል። አንደኛው ከ elasticity ጋር በተገናኘ እጅግ በጣም ስራን ይሰራል። Even ከብጉር ጋር በተገናኘ የራሱን አስተዋጽኦ ያደርጋል። ብጉር አካባቢ፣ ብጉር በዋነኝነት እኮ ብጉር የሚፈጠረው ቆዳችን አካባቢ ቀዳዳዎች በተለያየ ሁኔታ ሲደፈኑ ነው። ስለዚህ እዛ አካባቢ ያሉ pore ኦች አሉ። እነዛ pore ኦች በሚደፈኑበት ጊዜ ብጉርና የመሳሰሉ ችግሮች ይፈጠራል። ቫይታሚን ሲ ደግሞ ቆዳችን አካባቢ ያሉ ቀዳዳዎች ጤናማ እንዲሆኑ፣ በጣም healthy እንዲሆኑ፣ በተሻለ ሁኔታ የገቡ ቆሻሻዎች፣ toxin ኦች በጤናማ መንገድ እንዲወጡ፣ ከላብ ጋር በተገናኘ፣ ከተለያየ ጋር በተገናኘ የሚፈጠሩ particle ኦች የቆዳችን ቀዳዳን በመሸፈን ተጽዕኖዎችን እንዳይፈጥሩ የማድረግ ስራ ነው። ከዛ ባለፈ ከ elasticity ጋር የራሱን አስተዋጽኦ ያደርጋል። በነገራችን ላይ ቆዳችን በተፈጥሮ የ elasticity ባህሪ አለው። ነገር ግን ይሄ ባህሪውን በሚያጣበት ጊዜ በቀላሉ መሸብሸብ፣ መኮማተር፣ ገና ልጅ ሆናችሁ በጣም የተሸበሸበ አይነት ቆዳ መኖሩን ሊፈጥር ይችላል። በነገራችን ላይ ከዚህ ጋር በተገናኘ collagen ም የራሱን ስራ ይሰራል። በቂ የሆነ collagen ና ቫይታሚን ሲ በሰውነታችሁ ውስጥ ሲኖር ከ elasticity ጋር በተገናኘ፣ ከመሸብሸብ ጋር በተገናኘ የሚፈጠሩት ሁኔታዎች እንዳትጋለጡ የማድረግ ስራን ይሰራል። በአጠቃላይ ይሄ የሎሚ ሻይን በመጠቀም የምታገኙ ጥቅሞች ናቸው። የሎሚ ሻይ በምትጠቀሙበት ጊዜ ስኳርን ከመጠቀም ማርን መጠቀም የተሻለ ነው። አንደኛ ማር ውስጥ ያሉ ስኳሮች natural ናቸው፣ organic ናቸው። ከዛ ባለፈ ደግሞ መጠንም ዝቅ ያሉ ናቸው። ያን ያክል ተጽዕኖ የሚፈጥሩ አይደሉም። ማሩ organic ከሆነ ማር ውስጥ ያሉት ስኳሮች እነዚህ በተለይ fructose፣ sucrose ብለን የምንጠራቸው ጤናማ natural የሆኑ ናቸው። ምንም ተጽዕኖችን አይፈጥሩም። ስለዚህ ስኳርን ከመጠቀም normally ማርን በመጠቀም መጠቀም የተሻለ ነው። ይሄኛውን የዝንጅብል የሎሚ ሻይን ጠዋትና ማታ መጠቀም ይቻላል። ጠዋት ላይ ከቁርስ ጋር መጠቀም ይቻላል። ማታ ወደ 12 ሰዓት አካባቢ መጠቀም ይቻላል። እንደዚህ አይነት ነገሮችን በቀን በተጠቀሙ ሁለት ጊዜ በተሻለ ሁኔታ አሁን የጠቀስኳቸውን ጥቅሞች ማግኘት ትችላላችሁ ማለት ነው። በአጠቃላይ የዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችና ምክሮችን እንዳገኛችሁበት ተስፋ አረጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሆንላችሁ። Bye።